ያሳየን ያሳየን ትንሣኤሽን ያሳየን ያሳየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥንታውያን አባቶቻችን አሁን ድረስ ለዓለሙ ማህበረሰብ እንቆቅልሽ የሆኑ የሥነ ግንባታ ውጤቶችን አበርክተዋል። እነኚህ የአያቶቻችን የሥነ ግንባታ ውጤቶች ምስጢራዊና አስደናቂ የሚያደርጋቸው አሁን ስልጣኔ በረቀቀበት በዚህ ዘመን እንኳን አለመሰራታቸው ነው። ለአብነትም በተለያዩ የሀገራችን ክፍል የሚገኙትን ውቅር ስነ ህንፃዎች ማንሳት ይቻላል። ከዚህም በላይ አሁን ድረስ ዓለም ያልደረሰባቸው ከማይቀረው የኢትዮጵያ ትንሣኤ ጀርባና ኢትዮጵያን አንድ ከሚያደርገው ከደጉ ንጉሥ መምጣት ጋር ተያይዞ ከተሰወሩበት ቦታ የመገለጥ ጊዜያቸውን እየጠበቁ ያሉ ፍጹም ምስጢራዊና አስደናቂ የፒራሚድ ከተሞች በስውር በኢትዮጵያ ውስጥ ይገኛሉ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። የአባቶቻችን የጠበብት ኢትዮጵያውያን የእውቀትና የስነ አእምሮ ስፋትና ጥልቀት ምን እንደሆነ የሚያሳየን፣ ጥበብና እውቀትን የሕይወታቸው አንዱና ዋነኛው ክፍል አድርገው ለዘመናት በሚያስደንቅ የጥበብ አውድ ውስጥ የኖሩት አባቶች የኢትዮጵያን ልዕልና ያሳዩን በምን ያህል ርቀት እንደሆነ የሚነግረን፣ በተለየ ደግሞ የቤተ ክህነት ሰዎች ጥበብና እውቀት እግዚአብሔር አብዝቶ ያደላቸው ስለመሆናቸው ከሚያሳስበን አንዱና ዋነኛው ጉዳይ አንዱ የመገለጥ ጊዜያቸውን እየጠበቁ ያሉት በኢትዮጵያ የተሰወሩት ዘጠኙ ፒራሚዶች ናቸው። በዛሬው መርሃ ግብራችን ታዲያ እነዚህ የተሰወሩት ዘጠኙ የፒራሚድ ከተሞች ለምን ተሰሩ፣ እንዴት ተሰሩ፣ መቼ ተሰሩ የሚለውንና መቼስ ይገለጣሉ የሚሉትን ጥያቄዎችና ሌሎችንም ነገር አክለው በዘርፉ ላይ ከፍተኛ ምርምር ያደረጉትን የአባ ተስፋ ሥላሴ ሞገስን መጽሐፍ በማጣቀስ ስለተሰወሩት ዘጠኙ የፒራሚድ ከተሞች እናወራለን። ይህ ብቻ አይደለም። ለመሆኑ ስንቶቻችንን ከግብፅ የፒራሚዶች ግንባታ ጀርባ ኢትዮጵያውያን መኖራቸውን የምናውቀው? ይህንን ምስጢራዊ ከግብፅ ፒራሚዶች ጀርባ ያለውን የኢትዮጵያውያን የሥነ ጥበብ ኃያልነት እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ጥንታውያኑ ኢትዮጵያውያን ከሥጋ ሕይወታቸው አልፈው በመንፈሳዊ ሕይወታቸውና ማንነታቸው ከዓለም ሁሉ ቀድመውና ልቀው በኃያልነት ይኖሩ እንደነበር ድንበር ተሻጋሪ የእጅ አሻራዎቻቸው ይመሰክራሉ። አባ ተስፈ ሥላሴ ሞገስ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋሕዶ አንበሳም መድኃኔ ዓለም ኢየሱስ ክርስቶስ ነው በተሰኘው መጽሐፋቸው በመንፈሳዊ እይታና ኃይል ከተጻፈው ከመጽሐፈ ምስጢር አዶናይ ራፋኤል መጽሐፍ ላይ ምንጭ በማድረግ ኢትዮጵያ ላይ በአራቱም አቅጣጫዎች ስውር ፒራሚዶች እንዳሉ ነግረውናል። ታዲያ እነዚህ የፒራሚድ ከተሞች ምንም እንኳን ስውር ይባሉ እንጂ ለጥቂቶች በግልጥ እንደሚታዩ ይናገራሉ። ይህ ማለት እንዴት ነው? ስውር የሚባለው ለብዙሃን ተሸፍኖ ወይንም ድብቅ ሆኖ ለጥቂቶች ግን ግልጥ የሆነ እንደማለት ነው። ታዲያ እነዚህም ፒራሚዶች ግልጥ ሆኖ ለመመልከትና ለማየት የተለየ ዓይን ወይንም ደግሞ ሶስተኛ ዓይን ወይንም መንፈሳዊ ዓይን እንደሚያስፈልገን እኚህ ሰው አክለውም ይናገራሉ። በነገራችን ላይ እነዚህ የፒራሚድ ከተሞች የረቀቀ መንፈሳዊ ትስስር ከሰው ልጆች ጋር አላቸው። ቀደምት ኢትዮጵያውያን በዚህ ረቂቅ መንፈሳዊ ትስስር ተጽዕኖ ምክንያት የበርካታ የጥበብ ባለቤቶችም ሆነው ኖረዋል። በነገራችን ላይ ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ወደ ተሰወሩት ወደ ዘጠኙ የፒራሚድ ከተሞች ከመግባታችን በፊት የግብፅን ፒራሚድ ራሱ የገነቡት ኢትዮጵያውያን መሆናቸውንና የኢትዮጵያ ስልጣኔ እስከምን ድረስ እንደሆነ ከሚያሳዩን አሻራዎች መካከል አንዱ የግብፅ ፒራሚድ አንዱ መሆኑን ማወቅ ይገባል። ይህንን ደግሞ ከብራና መጽሐፍቶቻችን ባሻገር የግብፅን ፒራሚዶች የገነቡት ኢትዮጵያውያን እንደሆኑ የመሰከረችው ደግሞ ከበርካታ ዓመታት በፊት በ1917 አንድ ታዋቂ የታሪክ ተመራማሪ በተደጋጋሚ ዝናዋ ስላልተነገረላት፣ ስልጣኔዋን ስለተነጠቀችው፣ ከፊቷ ሲያዩት ጎስቋላ ከጀርባዋ ደግሞ የምታሸበርቅ የተገለጠች ግን እጅጉን ምስጢራዊት የምትታይ ግን በቅጡ የማትታወቅ በግዙፍ መልክዓ ምድር የተወሸቀ ረቂቅ ምስጢራዊ ማንነት ስላላት፣ ከሰማይ ጠቀስ ተራሮቿ ባሻገር በሰማያዊ ወንዝና ሐይቅ ተከባ ስለምትገኘው፣ በግፍ ታሪክና ስልጣኔዋን ስለተቀማችው ምስኪን መሳይ ሀገር የብርሃን ጮራዋን የጥበብ ማማዋን ብልጭ ያለላት ድሩሲላ ጁንደን ሂውስተን የተባለች ታዋቂ ተጽዕኖ ፈጣሪ ተመራማሪ ያገኘችውን እውነት፣ ለዘመናት የሚጠነሰሰውን ታሪክና ማንነት ጥበብ ነጠቅ የአውሮፓና የመካከለኛው ምስራቅን የሴራ ፖለቲካ ባጋፈጠ መልኩ ታሪክና የትላንት ማንነትን ለሚገባት ኢትዮጵያ ይመለስ ዘንድ የበኩሏን አድርጋለች። ይህቺ ታዋቂ ተመራማሪ ስለ ቀደምት ኢትዮጵያውያን አጠቃላይ የአኗኗርና የጥበብ ፍልስፍናቸው ከተለያዩ ዓለም አቀፍ ታዋቂ የታሪክ ተመራማሪዎችና አርኪኦሎጂስቶች ባገኘቻቸው መረጃዎች እጅግ በመገረምና በመደነቅ ትገልጻለች። አንዳንዴም ይህስ ከሰው በላይ በሆኑ ፍጡራን የተገነባ ወይንም የታነጸ ነው ብላ እንድትደመድም ያስገደዳት ብዙ የኢትዮጵያውያን አሻራ ያረፈባቸውን ስራዎች ትገልጻለች። በመጽሐፏ ላይ ስታስቀምጥ ዶቧ የተባለ የታሪክ አጥኚ ደረስኩበት ያለውን አንድ መረጃ ታካፍለናለች። ኢትዮጵያውያኑ በዛን ዘመን በህንፃ ጥበብ እጅግ የተካኑ፣ ዛሬም በዚህ ዘመን ለመስራት የሚያዳግቱ የረቀቁ የጥበብ ባለቤቶች ነበሩ ይላል። ይቀጥልና የግዛት ስፋታቸው ቀይ ባህርን ተሻግሮ እነ ህንድ ውቅያኖስ ወይንም ደግሞ ኢትዮጵያ ውቅያኖስ ይባል የነበረውን ጨምሮ እስከ የመን የደረሰ ሲሆን በየግዛታቸው ዛሬም ድረስ ሕያው የሆኑ የስልጣኔ መገለጫ አሻራቸውን አሳርፈዋል። በተለያዩ ሀገራትም ፒራሚዶችን ለመስራት የሚሆናቸውን የተመረጠ የመሰረት ድንጋይ ወይንም ደግሞ አለት ከኢትዮጵያ ይወስዱ ነበር ይላል። የሚገነቧቸውን ፒራሚዶችም አቀማመጥና ቅርጻቸው ሃይማኖታዊ፣ ስነ ከዋክብት ሚስጥርና የመግባቢያ ኮድ ያዘሉ ስለመሆናቸው ብዙ ይባላል። በእርግጥ 3000 ዓመት በላይ የቆዩ አክሱም፣ ከ5000 ዓመታት በላይ የቆዩ ፒራሚዶች አንዳች መለኮታዊ ኃይል ጣልቃ ገብነት እንዳለበት ነገሩ የገባቸው ጥቂቶቹ በለሆሳስ ያንሾካሹካሉ። ታዲያ ዓለም በድንጋይ ዘመን አስተሳሰብ በነበረበት ዘመን እኚህ ታላቅ ሕዝቦች ብዙ እጹብ የሚያሰኙ ሕያው ስራዎችን ሰርተው አልፈዋል። ታላቁ አጥኚ ማውረስ ሳይንሳዊ ምስክርነቱን ሲሰጥ ታላላቅ ሕንፃዎችን የገነቡ፣ ከምድር በታች ዋሻዎችን የቆፈሩ፣ ድልድይን በመስራት በቀላሉ የንግድ ስርዓታቸውን የሚያከናውኑ፣ ግዙፍ ግድቦችን ገድበው ሰው ሰራሽ ሐይቅን የፈጠሩ፣ ይቀጥልና የባቤልና የበለሱን ታላላቅ ማማዎች፣ የግብፅን ፒራሚዶች፣ የሳልስ ሴትንና የኤለፋንታይንን ዋሻዎች የገነቡ፣ የተለዩ ቁመታቸው ረጃጅም፣ መልካቸው ከአፍሪካውያን የነጡ፣ ከአረቦች የጠቆሩ፣ ታላቅ የጦር ጥበበኛ፣ ሕግና ስርዓትን ዛሬ ድረስ የግሪክ ስልጣኔ ተብሎ የሚተረከውን ያስተማሩ ሀያላኖች እንደነበሩ በማስረጃ የተደገፉ መረጃን ይዞ ይገልጻል። በቤል ቤክና በቴባይ ፈርሰው በሚታዩት ቤተ መቅደሶች መካከል ከ10 እስከ 20 ሜትር ከፍታ፣ ከ3 እስከ 6 ሜትር ውፍረት የሚደርሱ ሐውልቶችን ቀርጸው እንዳቆሟቸው የማን እጅ ስራ እንደሆኑም ዛሬም ድረስ ምስክርነታቸው ሕያውነት ኑሮት ይናገራል። ዶክተር ፕሪቻርድ የተባለ አጥኚ ሲገልጽ በአንድ ወቅት ግብፅን በቁጥጥር ስር አድርጎ የገዛው የጥንት ዘር መነሻው ከላይኛው ከአባይ ምንጭ ሲሆን አጉ ወይንም አኑ በመባል የሚታወቅ ታላቅ ንጉሥ ነበር ይላል። ከአባይ ራስ የፈለቀው ስልጣኔ ወደ ግብፅ ከዛም ኤጂያን ምድር ከሲሊሊ ወደ ኢጣሊያን ተሰራጨ። ከዚህ በእኛ ሀገር ውስጥ ከነበረች የስልጣኔ ከተማ ማይሮ የተተከለው ፒራሚድ ካንዳስ ተብሎ ለሚጠሩ ነገስታት የተገነባ ሲሆን የሚገርመው ነገር የእኚህ የዘር ሐረጋቸው ከኢትዮጵያ ምድር ተነሳ የሰለሞንን ጥበብ ሰምታ እስራኤል ሄዳ ንጉሥ ሚኒሊክን ከሰለሞን የወለደችው በትንሣኤ ዘጉባኤ ከክርስቶስ ጋር ልትፈርድ የምትመጣው የንግሥተ አዜብ ወይንም ማክዳ ወይም በሌላ ስሟ ንግሥተ ሳባ በመባል የምትታወቀው የእሷ የዘር ሐረጎች እንደሆኑ ይነገራል። ታዲያ ከእኚህ ነገስታት በስማቸው የኃይላቸው መገለጫ ፒራሚዶችን አሰርተዋል። ይህ የታሪክ ፍሰት እንግዲህ የስልጣኔዎቻችን አንድምታ በረቀቀ መልኩ ከሃይማኖት ጋር ምን ያክል እንደተገመደና ከፈጣሪ ኃይል ጋር ምን ያክል እንደተንሰላሰለ ያስረዳል። አባ ተስፈ ሥላሴን ጨምሮ አንዳንድ ሊቃውንት በኢትዮጵያ ምድር ተቀብረው የሚገኙ በርካታ ፒራሚዶች አሉ ይላሉ። እኚህ ፒራሚዶችና የሚያማምሩ ከተሞች በሚስጥራዊ ኮድ ቁልፍ ተቆልፈው የእኛይቱ ምድር ላይ በስውር እንዳሉ ይኸውም ብዙ የዓለም ታሪክ ጸሐፊዎችና የከርሰ ምድር ተመራማሪዎች፣ የጥንት ቅርሳ ቅርስ አዋቂዎች ማለትም አርኪኦሎጂስቶች ስለ ጥንት የኢትዮጵያ ቤተ መቅደሶችና ሐውልቶች እንዲሁም ደግሞ ስለ ጥንት የግብፅ ሐውልቶችና ፒራሚዶች ብዙ መጻሕፍትን ጽፈዋል። ብዙም የመላምት የሆኑ ማስረጃዎችን አቅርበዋል። ቢሆንም ከየሀገሩ ተወላጆች የሆነ ሁሉ የተሳሳተ የቃል መረጃ በመቀበል ራሳቸው ተመራምረው እንዳገኙት በማስመሰል ያቀረቡት ጽሑፍ ሁሉ ፍጹም የሆነ ሐሰት ሲሆን፣ በተለይም ደግሞ በስላይድና በቪዲዮ ክር የሰጡት ገለጻ በሙሉ ከእውነት የራቀ መሆኑን በአዋቂዎች ዘንድ የታወቀ ከመሆኑም በላይ ከግብጽ በፊት እነርሱ የማያውቋቸው 9 የፒራሚድ ከተሞች ከመኖራቸውም በላይ እንዲሁም ደግሞ የአክሱም የላሊበላ አይነት 17 ከተሞች ይገኛሉ። እነዚህም ሲከፈሉ የአክሱም አይነት 7 ብቻ ሲሆኑ የላሊበላ ደግሞ 10 ናቸው። ስለዚህ ማን እንደሰራቸውና በማን ኃይል እንደታነጹ በአብዛኛው ምስጢር እንደተጠበቀ ሆኖ ለታሪክ ሰዎችና ለከርሰ ምድር ተመራማሪዎች ይሆናቸው ዘንድ በአጭሩ አቅርብ ያለው ነበር ያሉት አባ ተስፈ ሥላሴ፣ ለመሆኑ በማን እጅ ተሰሩ? መቼ? በምንስ ኃይል? የመጀመሪያዎቹ በራፋኤል እጅ የተሰሩት ናቸው። በመሬት ውስጥ የተቀበሩ ፒራሚዶችንና በጣም አስደናቂ የሆኑ ከተሞች የተሰሩት በራፋኤል ትእዛዝ መሆኑ ቢታወቅም በተለይ ደግሞ በጥንት ዘመን የኢትዮጵያ ወደብ ወደ ነበረው በአዶሊስ በቀይ ባህር አካባቢ የተሰሩ የፒራሚድ ከተሞች የኃይሉ ማረፊያ እንዲሆኑት በራሱ በራፋኤል እጅ ነው ብለዋል አባ ተስፈ ሥላሴ። የፒራሚዶቹ ስራ ባለ ሶስት ማዕዘን ወይንም ደግሞ triangle ሲሆን ቁጥራቸውም 3 ናቸው። የተሰሩትም መበላለጥ ሳይኖርባቸው እኩል ሆነው እንደ ሶስቱ ስላሴዎች ስዕል ሲሆኑ በ100,000 ሜትር ርቀት በአስደናቂ ሁኔታ ቆመው ይታያሉ። ስራቸውም አይነቱ የማይታወቅ ድንጋይ የሚመስል ሆኖ ቅጥልጥል የሌለበት አንድ ወጥ ነው። ሶስቱም ፒራሚዶች በጣም የሚያማምር የራሳቸውም የሆነ ሶስት አይነት ቀለም አላቸው። ይኸውም ከአዶሊስ ፊቱን ወደ ምስራቅ አዙሮ በተለየ አይን በርቀት ሲመለከቷቸው ከመሃል ወደ ቀኝ ያለው ፒራሚድ ፍጹም አረንጓዴ ነው። መሃለኛው ቢጫ ቀለም ሲሆን በግራ በኩል ያለው ፒራሚድ ደግሞ ቀለሙ ፍጹም ቀይ ነው። ማለትም እንደ ዛሬው የእናት ኢትዮጵያ ሰንደቅ ዓላማ ቀለም ነው። ቢሆንም የፒራሚዶቹ ውስጣዊ አካል ግን ይህንን ይመስላል ብሎ በፍጡር አንደበት ሊነገር አይቻልም ይላል መጽሐፈ ምስጢር ዘአዶናይ ራፋኤል። በራፋኤል ፍቃድ በኪሩቤልና በሱራፌል እጅ የተሰሩ የፒራሚድ ከተሞች ደግሞ ከዞብል ራማ በሃዳር፣ በአሰብ አፋር እስከ ጅቡቲ ድረስ የሚገኙ ሲሆን ቁጥራቸውም 3 ናቸው። የእነዚህ ፒራሚዶች ስራ ቅጥልጥል የሌለባቸው አንድ ወጥ የሆነ እብነ በረድ የሚመስል ሲሆን በጣም ሰፋፊ ናቸው። ቀለማቸው የወይን ጠጅ፣ ውሃ ሰማያዊ፣ ጥቁር ሲሆኑ በኪሩቤልና ሱራፌል የሚታዘዙ ስፍር ቁጥር የሌላቸው ነገደ መላእክት በገዛ ኃይላቸው እንዳይቃጠሉ የመሬት ስበት የሚያገኙባቸው ከተሞች ናቸው። ለምን ድጋፍ አስፈለጋቸው የሚል ሰው ቢኖር መላእክት ተፈጥሯቸው ከእሳትና ከነፋስ ነው። እንደ ሌላው ፍጥረት ሁሉ የመሬት ስበት ያስፈልጋቸዋል። ይህ ባይሆን ግን በገዛ ኃይላቸው ይቃጠላሉ። ስለዚህ ለዘላለም መኖር እንዲችሉ ስበት ያስፈልጋቸዋል። ማለትም ቅዱሳን የሆኑ መናፍስትና መላእክት ወደ ተቀደሰ ሰውና ወደ ተቀደሰ ስፍራ በከፍተኛ ፍጥነት ወርደው በዚህ ዓለም የሚገኙ ገዳማትና አብያተ ክርስቲያናትን እንዲሁም ክፋትና ተንኮል የሌለባቸውን ሰዎች በመጎብኘት ከፍተኛ የሆነ የድጋፍ ኃይል ያገኛሉ። ለቦታውና ለሰውም የበለጠ ቅድስና ይሰጡታል። በአንጻሩ ደግሞ እርኩሳን የሆኑ መናፍስትና ኃይላትም ወደዚህ ዓለም ወርደው የረከሰ ስፍራና የረከሱ ሰዎችን በመገናኘት ኃይላቸውን ያድሳሉ። የረከሱ ሰዎችና የረከሰ ስፍራ ማለትም ያለማቋረጥ አመፅና ግድያን የሚፈጽሙ፣ በውሸት ሰውን የሚያጣሉና የሚያጋድሉ ሲሆኑ የረከሰ ስፍራም 24 ሰዓት ሙሉ ጭፈራና ዝሙት የሚፈጸምበት ወይንም ዳንስ ቤት ነው። መናፍስት ርኩሳኑም ለረከሱ ሰዎችና ለረከሰው ስፍራ በፊት ከነበራቸው በይበልጥ የባሰና የከፋ እርክስናን ይሰጧቸዋል ማለት ነው። በሳጥናኤል እጅ የተሰሩ። እነዚህ በሳጥናኤል እጅ የተሰሩት ፒራሚዶች ከምሌ ዱፍቲ አንስቶ የአዋሽ ወንዝ መጨረሻ ከፑንቲ በርበራ እስከ ህንድ ባህር ድረስ የሚገኙት ሶስት የፒራሚድ ከተሞች የተሰሩት በራፋኤል ትእዛዝ በሳጥናኤል እጅ ሲሆን በ300,000 ሜትር ርቀት የሚገኙ ናቸው። ስራቸውም እንደ ሌሎቹ ፒራሚዶች እኩል የሆነ ባለ ሶስት ማዕዘን ሆኖ በጣም ሰፋፊ ሆነው ጥቁር ድንጋይ በሚመስል ቅጥልጥል በሌለበት ስራ የታነጹ ሲሆን በወንዝ የጠጠር ድንጋይ ፈርጥ ወይንም ሞሳይክ የተለበጡ ባለ ሶስት ቀለም ናቸው። ከቁንድዶ ተራራ ሆኖ ፊትን ወደ ምስራቅ አዙሮ ሲመለከቱ የሁሉም አይን ሳይሆን የተለየ አይን ማለቴ ነው። በቀኝ ያለው የፒራሚድ ከተማ ቀለሙ እንደ በረዶ ነጭ ነው። በመሃል ያለው ደግሞ በጣም ጥቁር ሲሆን በግራ በኩል ያለው ግን ቀለሙ ቡናማ ነው። ቢሆንም እነዚህ ፒራሚዶች የጥበብ ከተሞች ሲሆኑ ለሰው ልጆችና ለሌላው ፍጥረት ሁሉ ልዩ ልዩ የሆኑ ጥበብን የሚያስተምሩና የሚሰጡ ስፍር ቁጥር የሌላቸው ቅዱሳን የሆኑ መላእክትና ርኩሳን መላእክት እንዲሁ ሥጋ የለበሱ ርኩሳን የሆኑ መናፍስት የሚኖሩባቸው ከተሞች ናቸው። ቅዱሳን የሆኑ መላእክት ከ35 ዓመት በላይ ዕድሜ ያላቸውን ሰዎች እየመረጡ ወደ ከተማቸው በመውሰድ ለሰው ልጆችና ለፍጥረቱ ሁሉ በጣም ጠቃሚ የሆኑ ልዩ ልዩ የሥነ ጥበብ ሥራዎችን መስራት እንዲችሉ በአእምሯቸው ውስጥ የሚስሉና በቀዶ ጥገና የሚያስተካክሉ የጥበብ ኃይሎች ሲሆኑ የሚያስገርመው ነገር ግን ለዚሁ የፈጠራ ወይንም የፍልስፍና ስራ የሚመርጧቸው ሰዎች ከማንኛውም እምነት የማይወግኑትን ሰዎች ብቻ መሆኑን ነው። ይህም የሚሆነው በጥቁር የፒራሚድ ከተማ ሲሆን በነጩ የፒራሚድ ከተማ ተወስደው አመፅንና ግፍን ማንኛውንም የርኩሰት ስራ ሁሉ እንዲፈጽሙ በቀዶ ጥገና በአእምሯቸው ውስጥ የሚቀርጽላቸው ሰዎች ደግሞ ከአይሁድ ከክርስትና እምነት ጀምሮ የማንኛውም ሃይማኖትና እምነት ተከታዮች ከሆኑ ሰዎች ብቻ ነው። ለዚህም ማስረጃ በጣም ጨካኞችና ደም አፋሳሾች የሆኑት ነገስታቶችና ዲክታተሮች ወይንም ወታደሮች የተነሱትና ለወደፊትም የሚነሱት ከኢትዮጵያ፣ ከመካከለኛው ምስራቅ፣ ከፋርስ ባቢሎን፣ ከሮም፣ ከስፔን፣ ከፈረንሳይ፣ ከእንግሊዝ፣ ከጀርመን በጠቅላላ ከመላው አውሮፓና ከአሜሪካ መሆኑ የታወቀና በዓለም ታሪክም የተረጋገጠ ቢሆንም የአንደኛና የሁለተኛውን የዓለም ጦርነትም የጠነሰሱትና የጀመሩትም ክርስቲያኖች ነን በሚሉ የስልጣን ጥመኞች በአረመኔ ዲክታተር ወታደሮች መሆኑ አይካድም። የሚያስገርመው ደግሞ የሮማ ቤተ ክርስቲያን መሪ ነኝ ባዩ ፋሺስት 11ኛ የፋሺስቱ የሙሶሎኒ ጦር ባርኮ ኢትዮጵያ እንድትወረር በማድረጉ በሚሊዮን የሚቆጠሩ ክርስቲያኖች በቦምብ ተቃጥለው ሲሞቱ በሺህ የሚቆጠሩ ገዳማትና ቤተ ክርስቲያኖች ከነሙሉ ማስረጃዎቻቸው ጋር ተቃጥለዋል። ከላይ ከፍ ብሎ እንደተጠቀሰ ሁሉ ቀለሙ ቡናማ የሆነ የፒራሚድ ከተማ ስራው እንደ ሌሎቹ የፒራሚድ ከተሞች ባለ ሶስት ማዕዘን ወይም triangle ሲሆን ወደዚህ የጥበብ ከተማ ተወስደው እንዲሰለጥኑ የሚደረጉ ሰዎች ደግሞ ከክርስቲያኖች ጀምሮ የማንኛውም የሃይማኖት ተከታዮች የሆኑትን ሲሆን ሰልጥነው ሲወጡ ፍጹም መንፈሳውያን ሆነው ልዩ ልዩ የሃይማኖት መጻሕፍትን የሚጽፍና ልዩ ልዩ የሆኑ ሃይማኖት ተቋሞችን የሚሰሩና የሚመሰርቱ እንዲሁም በየቋንቋቸው ልዩ ልዩ በጣም የሚያስደስቱ መንፈሳዊና ስጋዊ የሆኑ መዝሙሮችንና ጨዋታዎችን የሚደርሱና የሚያዘጋጁ የጥበብ ኃይሎች ይሆናሉ። በአይን ሲታዩ በሚያስደንቁ ኃይሎች እጅ የተሰሩ የምስር አይነት የፒራሚድ ከተሞች ደግሞ የሚገኙት በላዕላይ ግብፅ፣ በኑቢያ፣ በናፓታ፣ በመርዌ እንዲሁም በታህታይ ግብፅ በስፊኒክስ ሲሆኑ ስራቸውን ባለ ሶስት ማዕዘን ወይንም triangle ሆኖ ያለ ሲሚንቶና ጭቃ ሰው ሊሸከመው በማይችል በትላልቅ ደንጊያ ተቀጣጥሎና ተነባብሮ በሚያስደንቅ ሁኔታ የተሰራ ነው። የዓለም የታሪክ ጸሐፊዎችና የጥንት ቅርሳ ቅርስ የከርሰ ምድር ተመራማሪዎች ማለትም አርኪኦሎጂስቶችና የዛሬዋ የግብፅ ተራኪዎች እንደሚሉት ፒራሚዶቹ የተሰሩት በሰው ኃይል ነው ብለው እንደሚያነበንቡት አይደለም። ይሁን እንጂ ፒራሚዶቹ እንዴት እንደተሰሩና ማን እንዳነጻቸው የሚገልጸው በእያንዳንዱ ፒራሚድ ውስጥና በሐውልቶቹ ላይ በጥንት ኢትዮጵያ የምስር ጽሑፍ ወይንም hieroglyphic ተቀርጾ ይገኛል። በአምስቱ ሊቃነ መላእክት የአራቱ ማዕዘነ ዓለም ሹሞች እጅ የተሰሩ በዘላለማዊ የብርሃን አምላክ ትእዛዝ የተሰሩ የአክሱም አይነት የህንፃ ሥራ በሽሬ፣ በዋልድባ፣ በጎንደር፣ በጣና፣ በጎጃም፣ በወለጋና በመቋዲሾ ድረስ ያሉ ሰባት ሲሆኑ የተሰሩትም በሱራኤል፣ በሰዳካኤል፣ በሰላታኤል፣ በአናንያኤል የጥበብ ኃይሎች እጅ ነው። የሰራቸውም አይነቱ ከአንድ ደንጊያ ወጥ ሆኖ በአስደናቂ ሁኔታ የታነጸ ሲሆን ባለ 8 ማዕዘን፣ ባለ 6 እና ባለ 4 ማዕዘን ነው። ጣራቸውና ግድግዳቸውም ህብሩ በማይታወቅ አረግና በልዩ ልዩ ስዕል ያሸበረቀና ያጌጠ ነው ይላል መጽሐፈ ምስጢር ዘአዶናይ ራፋኤል። በታማኝነት የቆሙ አለቆች እጅ የተሰሩ ለዘላለም ሕያው የሆነ አምላክ ለመድኃኔ ዓለም ኢየሱስ ክርስቶስ በታማኝነት የቆሙ አለቆች ሚካኤል፣ ገብርኤል፣ ሩፋኤል እነዚህ ሶስት ሊቃነ መላእክት ለኃይላቸውና ለሰራዊቶቻቸው ማረፊያ እንዲሆናቸው የሰሯቸው ቤተ መቅደሶችና የቤተ መንግስት አዳራሾች በልዩ ልዩ መስቀሎችና አረጎች እንዲሁም ደግሞ በተለያዩ ስዕሎች የተዋቡና ያሸበረቁ ናቸው። እነዚህም የላሊበላ አይነት ተብለው በዘመዶ፣ በየጁ፣ በጋይንት፣ በሸዋ፣ በኤረር፣ በዝቋላ፣ በአዳዲ፣ በሐረር፣ በደብረ አሰቦት፣ በአሩሲ፣ በጋሞ ጎፋ እስከ ከፋ ድረስ የሚገኙ ታላላቆቹ ብቻ 10 ሲሆኑ ስራቸው ያላለቀና ትናንሾቹ ግን በጣም ብዙ እንደሆኑ ይታመናል። ስለዚህ በመሬት ውስጥ የተቀበሩት ግን ስራቸው ባለ 8ና 6 እንዲሁም ባለ 4ና 3 ማዕዘን ሲሆን የአክሱም አይነቱም ሆነ የላሊበላ አይነት በጣም አስደናቂ የሆኑ ህንፃዎች በየትኛውም ተራራና በስንት ሜትር ከአፈር ተቆፍረው እንደሚወጡ ምስጢሩ እንደተጠበቀ ነው። ለመግለጽ ግን ጊዜው ገና ነው፣ አልተፈቀደም ይላል መጽሐፈ ምስጢር ዘቅዱስ አዶናይ ራፋኤል። ይህንን በማለት ነበር አባ ተስፈ ሥላሴ ጊዜያቸውን እየጠበቁ ስላሉት የተሰወሩት ፒራሚዶች ሀተታቸውን ያቆሙት። ከደጉ ንጉሥ ያደርሰን፣ ከኢትዮጵያ ትንሣኤም ያካፍለን፣ ይቆየን። ወስብሐት ለእግዚአብሔር።
መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ